አንስቶ ሲያዩ ልጆቹ ያሉበት አልጋ check ሲያደርጉ ወጡ። ሁለት ልጆች ተረፉ። አጋጣሚ እኔ ያለሁበት ሁለተኛው ደረጃ ላይ ሁለት ነበሩ። እነሱም አልጋ ስር ገብተው ተረፉ እና ከፎቅ ደግሞ የነበሩ ወንድሞቼ ሁለት ተይዘዋሉ። በዛ የተነሳ ደግሞ እኛ ጋር ደግሞ ይሄኛው ጋር እኔ ያለሁበት ደረጃ ላይ አምስት class ነው ያለው። ስለዚህ ብዙ አበሻ እንደሚኖር እርግጠኛ ናቸው። አንድም ሰው አንድ ወንድ እንኳን አላገኙም። በሰዓት ወንድ እየጠየቁ ነበር። አንድም ሰው ሳያገኙ ሲሄዱ እንመለሳለን፣ እንታያያለን የት አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን የቻናላችን ቤተሰብ እንዴት ናችሁ? ሰላም ነው ወይ? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው። ብቻ ሰላም ነውም አይደለም ብቻ ግራ ተጋብተናል። ለማንኛውም ውድ የቻናላችን ቤተሰብ ዛሬ ለምትወዱን ሀዘን፣ ለምትጠሉን ደስታ የሚሆን ነገር ላካፍላችሁ ወድጃለሁ። ምናልባት social media ወይም ለምን አስፈለገው ለዚህ ነገር ልትሉ ትችላላችሁ። አንድ ሰው የሆነ ቻናል ካለው ግዴታ ደስታ ብቻ ወይም ደግሞ አንዳንድ ነገር ቀልዶችን ብቻ share ማድረግ ብቻ ሳይሆን ማስታወሻም ወይም ይህችን ቀን እናልፋታለን ያው ለትዝታም ይሆናል በማለት የሆነ ቪዲዮ share ላደርግላችሁ ወድጃለሁ። በጣም የሚከብድ ነው፣ ሀዘን ነው ለእኛ ሀዘን ነው። እናንተን እንግዲህ comment ላይ ያሳውቁን። እንግዲህ ባለንበት ሀገር ሳውዲ እንደሆነ እንግዲህ ብዙዎቻችሁ ታውቃላችሁ። ፖሊሶች ቤታችን ሰብረው ገቡ። ብቻ አላህ ከይሩን አምጦ የሰው ሀገር የሰው ነው፣ መሞትም አለ። አልሐምዱሊላህ። ምን አለ መሰላችሁ ማታ አጋጣሚ እኔ ወደ ሱቅ ሄጄ ነበር። ቤት ሰብረው ሰዎቹ ገብተዋሉ። ሁለት ወንድሞቼንም ይዘውብኝ ሄደዋሉ። አጋጣሚ እኔ ያለሁበት ሁለተኛው ደረጃ ላይ ነበር። ከሁለተኛ ደረጃ የሪስክ ጉዳይ ነው። ሁለት ልጆች ነበሩ። አልጋ ስር ገብተው ሁለቱ ተረፉ። ወሬ አላብዛባችሁና የሪስክ ጉዳይ ግን ሁለት class ላይ አልጋ አንስቶ ሲያዩ ልጆቹ ያሉበት አልጋ check ሲያደርጉ ወጡ። ሁለት ልጆች ተረፉ። አጋጣሚ እኔ ያለሁበት ሁለተኛው ደረጃ ላይ ሁለት ነበሩ። እነሱም አልጋ ስር ገብተው ተረፉ እና ከፎቅ ደግሞ የነበሩ ወንድሞቼ ሁለት ተይዘዋሉ። በዛ የተነሳ ደግሞ እኛ ጋር ደግሞ ይሄኛው ጋር እኔ ያለሁበት ደረጃ ላይ አምስት class ነው ያለው። ስለዚህ ብዙ አበሻ እንደሚኖር እርግጠኛ ናቸው። አንድም ሰው አንድ ወንድ እንኳን አላገኙም። በሰዓት ወንድ እየጠየቁ ነበር። አንድም ሰው ሳያገኙ ሲሄዱ እንመለሳለን፣ እንታያያለን፣ የት ሄደዋል ወንዶቹ ሲባሉ እነ ሶፊ ወንዶችን ጨርሳችሁ ይዛችኋል ስትል ሊያምኑ አልቻሉም። አጋጣሚ የሆነ ጩጬ ነበረች። አባትሽ የት አለ ሲባል ጩጬ አባትሽ ስትጠየቅ እስር ቤት ነው በይ ተብላ፣ እሷ ደግሞ ፖሊስ ሲጠይቃት ስራ ቦታ ነው አለች። ለማንኛውም ሀዘን ነው ለእኛ በጣም ይከብዳል። ልጄን በ15 ቀኑ ከቤት ወጥቶ ሰው ቤት እንዲንከራተት አድርጎታል። የሰው ሀገር ሰው ነው። መጀመሪያ መንገዱ እስከሚመቻች ነበረ ጠበቅ ነው። አልሐምዱሊላህ ሞትም አለ። ተይዞ አገር መግባት ወይም ደግሞ ያው እናት ሀገር የተፈጠርንበት ሀገር ነው። ማንም ሀገሩ የሚጠላ የለም። ሁሉም በዚህ ሰዓት የሳውዲ በተለይ ሳውዲ የሚኖሩ ሰዎች መከራውን በደንብ ስላወቁት አገር መግባት የሚጠላ ያለ አይመስለኝም። ነገር ግን ሰዓት ቲኬት ቆርጦ በራስ መንገድ መሄድና አሁን ለ3 ወር ቀጠሮ 3 ወር ነው ፓስፖርት ለመስጠት መመላለስ አለ። ለፓስፖርት ስትሄድ ደግሞ ዛሬ ነው መጣው ነገ ተመለስ ከነገ ወዲያ ተመለስ ማንከራታቱ ስላለ ይሁን ብቻ ሆነ ሰው ተቀንሶ በራሳችን time ተስተካክለን ጃይዝ ሆነን እንሄዳለን ብለን ነበር። አላህ ያለው ነው የሆነው። ዛሬ ትልቅ የሀዘን ቀን ነው። ሰዎቹ በመግባታቸው ልጄን በ15 ቀን ነው በ20 ቀኑ ከቤት አጥቼው ሰው ጋር የተንከራተተ ነው። ሶፊንም እንደዛው ከባድ ነው ብቻ ነገሩ። አሁን ላሳጥርላችሁና እስኪ ቤታችን ላሳያችሁ። የሶፊን class ላሳያችሁ። በጣም ያሳዝናል። ይኸው እዚህ ጋር ዝርክርክ አድርገን ነው ወጣነው አውቀን ሰዎቹ ፖሊስ ይዞን እንዲሄድ እንዲመስል ብቻ። ለማንኛውም አልሐምዱሊላህ ነው። እዚህ ጋር አልጋውን ላሳያችሁና ለማንኛውም እንግዲህ ይኸው መጋረጃ ወደ አንድ ቦታ የሰው ሀገር እንደዚህ ነው። አንዳንዴ አያምጣው ነው የሚባለው። ቀጣይ ደግሞ ሌላ class ላሳያችሁ እስኪ ዱአ አድርጉለት። የሚገርማችሁ ነገር እቺ ቤት እድለኛ ናት። እዚህ ውስጥ መጋረጃ ውስጥ ላይ የሆነች አልጋ አለች። እዛ ውስጥ ሁለት ወንዶች ገብቶ አጋጣሚ ተርፈዋሉ። ሁሉም ቤት ዝርክርክ ነው እና እስኪ ሁለተኛ ነው ሶስተኛ ላሳያችሁ። እንግዲህ ሶስተኛው class እዚህ ጋር ነው።
አልጋ ላይ ኮተታ ኮተት ተጥሎበታል። እንግዲህ ሰው እንደሌለ እንዲመስል ዝርክርክ ተደርጎ ነው የወጣው። ሶስተኛ class እዚህ ጋር። እሺ፣ አራተኛ ይኸው ምንም ማድረግ አይችልም። አራተኛ እዚህ ጋር አለ። አላህ ካይሩን አምጦ። አምስተኛ ደግሞ ይኸው አምስተኛ እዛ ጋር ይኸው አምስተኛ ኮተቱ እዚህ ጋር አምስተኛ ይሄ ነው። አዳሜ እቃ ገዛ ጃይዝ ናት፣ ግን የርስቅ ነገር እንዲህ ነው። አምስተኛ ይሄ ነው። ይኸው እቃውን ደግሞ ላሳያችሁ። ይሄ ሁላ እንግዲህ መንገዱ ሲከፈት እንሄዳለን ብላ የሰበሰቡት እቃ ነው። አላህ ካይሩን አምጣው ይኸውላችሁ። እዚህም ጋር ሳጥን አለ፣ ገና ከታች ሳጥን አለ። ይኸው ቤቱ እንደምታያት ኮተት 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 እንዳለ አዳሜ እቃ ገዝታ በሰላም ትኬት ቆርጬ እሄዳለሁ ብሎ እየጠበቁ ነበር። እንግዲህ ምንም ማድረግ አይቻልም። እንግዲህ ቤቶችን እንዳያችሁ ነው ያለውን አምስቱንም class አሳይቻችኋለሁ። ከባድ ነው። አሁን እኔ ሰዎቹ አጋጣሚ አሁን ወደ ቤት የመጣሁት በኢትዮጵያ አቆጣጠር ከሌሊቱ 9 ሰዓት ነው እዚህ ቤት የመጣሁት። ምክንያቱም እነሱ ለሱር ወደ ቤት ሄዳሉ በማለት ሌላ አካባቢ ሌላ ቤት ነበርኩኝ። በኢትዮጵያ አቆጣጠር ከሌሊቱ 9 ሰዓት ነው እዚህ የመጣሁት። እስከ 9 ሰዓት ባለው ውጭ ላይ ዞር ዞር እያልኩ ነበር፣ ግን አላገኘኋቸውም። በሩን ከፍቼላቸው ሄድኩኝ። ከጎረቤት እቃ ወይም ደግሞ ከአሁን በኋላ እነሱ ስለማይመጡ እስከ ነገ አስር ድረስ እዚህ ሆናለሁ። ከአስር በኋላ ደግሞ ድጋሚ እንደምንም ብዬ ሌላ ቦታ ይቀይራለሁ ማለት ነው። ሰው ጋር ጀማ ጋር ሄዳለሁ። ከባድ ነው። ለማንኛውም ለምትወዱን ሀዘን ሊሆን ይችላል፣ እንዲሁም ለምትጠሉን ወይም ደግሞ ያው ሰው ሆኖ ወዳጅ አይሆንም ማንም ሰው፣ ግን የተወሰነ percent ጠላት አይጠፋም። ከኛ ከ10 ሰው አንድ ሰው ጠላት አይጠፋም። ለእናንተ ደስታ ይመስለኛል። ለማንኛውም ዱአ አድርጉልን። እኛ ቲኬት ቆርጠን በአግባቡ ነው መሄድ የምንችለው የምንፈልገው ሳንቀደም ዱአ አድርጉልን። Prank ነው ልትሉ ትችላላችሁ። ወላሂ prank አይደለም። በዚህ ጊዜ አነጋጋሪ የሆነ social media ችግርም ማውራት ሀዘን ደስታና ሀዘን ተቀላቅሏል። ሰው ደስታውን ወደ ሀዘን እያስመሰለ ነው። ለዩቱብ ብለህ ነው ምናምን ልትሉኝ ትችላላችሁ። ወላሂ አይደለም፣ ይሄ ትክክለኛ ነገር ነው። ለማንኛውም በዱአ አትርሱን፣ አስቡን። አላህ ይጠብቃችሁ ከእንደዚህ አይነት ነገር ከመንከራተት። አሁን እኔ የሆነች ብቻ እዚህ አሁን ሰዎች እዚሁ አጋጣሚ ቢደርሱ አንተ ታውቃለህ የት አለ ተብሎ እኔ የምመታው ዱላ ሳይሆን እነዛ ሰዎች ያሉበት አምጣ ተብዬ የምገረፈው ግርፋት ራሱ ጭንቅላቴ ላይ ይመላለሳል። ብቻ እስከ ነገ አስር ባለው አይመጡም ብዬ ደፍሬ መጥቻለሁ። እኔ የመጣሁበት ዋነኛ ምክንያት ብቻ አንዳንድ ነገር አለ መስሪዎች ምናምን ያው እንደሌለን ስለሚያውቁ ትላንት ማታ ቤት ሲሰበር ስላዩ እንደሌለን እርግጠኛ ስለሆኑ በራሳቸው መንገድ በሩን ይሰብሩና እቃ ያወጣሉ በሚለው ነው ሰበብ ለማድረስ ነው። እንግዲህ በዱአ አትርሱኝ። እወዳችኋለሁ። ሰላም ሁኑ። ለቻናላችን አዲስ ከሆናችሁም እናመሰግናለን። ባዘን እንቀበላለን። ቤተሰብ ከሆናችሁ ዱአ አድርጉልን። ሰላም አለይኩም።